ኧረ አልሰራም እያለኝ ነው።
ይሰራል። ኧረ ግን በአፍ መያዝ አለብህ መጀመሪያ።
እንዴት?
ውይ ሳቂልኝ እውነት።
በነጭ እንዴት እንደማምር ያው ምንድነው የሚያቆይ?
ኧረ ሙሽራዬን ያያችሁ።
የኔ ፍቅር፣ የሆነ ሰው መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነ ድህነታችን በፍቅር ብንኖር የትኛው ይሻላል?
አቶ ተፈሪ ዛሬ ጠላ ቀምቅሞ warm up ካላደረግኩ እያለ ነው። እርሶም ይቀፉ ይቀፉ። አሃ፣ የድሮ ሰዎች warm up።
ሳዝነው እማዬ፣ ልወጣ ስለሆነ ዛሬ ትንሽ አመሻለሁ። ጓደኞቼ ጋር ነው።
እንዴ፣ ያለ ጭቅጭቅ እንዴት ይሻለች?
መጀመሪያውን መክሪያት አትሂጂ ብያት ነበር። በቃ እንደውም ጓደኛዬ ጋር ነው። እሺ ማለት ነው። ነገ ጠዋት እመጣለሁ።
What's good, my people? ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? Yo, it's your boy ዘረ ዩኒክ። ዛሬም በሌላ ባበደ ቪዲዮ ከች ከች ሀሳብ ብለናል። እንግዲህ ሁላችንም ለዚህ ቻናል አዳዲሶች ነን። That means subscribe ም like ም share ም አላረግንም። ስለዚህ subscribe እና like በማድረግ የዚህ channel family መሆን ትችላላችሁ። እብድ እብድ ቪዲዮዎች ተዘጋጅተዋል። ዛሬ ከእናንተ ፈታ ማለት ብቻ ነው የምንፈልገው። What's good, peoples? ይመቻችሁ። ወደ ቪዲዮ እናልፋለን።
ወይኔ ኤክሴ፣ ወይኔ ኤክሴ፣ ጉድሽ ጉድ።
ሰላም ነው? አይቼሻለሁ።
አይ እርሜን ባልዘንጥ እጅ ምን ይሻለኛል? አይ ዛሬ እንደዚህ ሆኜ ታገኘኝ። ሰላም ነው ምቀኛ። እንደዚህ ሆኜማ ሰላም ትለኛለች። አይ እኔ መሰለ ልጅ ዛሬ እንደዚህ ሆኜ አገኘኝ። አይ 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 አይ፣ ዘነጥናታ የታለሽ አዳሜ ዛሬ?
No, no one, man.
ዛሬ ማንም የለም እንደዚህ ለብሼ ወጥቼ።
Yes.
እድሌ ነው የድሮ ማውቃለሁ። አይ አይ እድሌ ምን
እኔ ግን ያልገባኝ ሰዎች፣ this is real። በጣም የእውነት ለምንድን ነው እኛ ዘንጠን ዘንጠን ስንወጣ ማታዩን? ከርታታ ከርታታ መስለን ስንወጣ አይናችሁ እኛ ላይ የሚሆነው? This is not fair ሰዎች፣ እና በተቻላችሁ አቅም ብንተሳሰብ ጥሩ ነው።
እሺ፣ አሁን ሂሳብ ማለት ነው።
ሴቶች versus ወንዶች bill ሲከፍሉ
እኔ 40,000፣ እሺ፣ እኔ 80,000፣ እሺ፣ እኔ 60,000፣ እሺ፣ እኔ የምገምተው 75,000። የመጣው ሂሳብ 2 ሚሊዮን።
Hey, what is that, nigga?
ምንድን ነው 60 ብር?
ሂሳብ ነዋ።
60 ብር?
እና ባለፈው 60 ብር ነበር፣ አሁን ጨመረ። አይገርምም?
እኔ 20 ብር ኖረኝ እዚህ ሀገር ነው።
Yes.
ኧረ እኔ ራሱ በኖረኝ።
Tell me.
እኔ
ንገርልኝ ወንድሜ፣ ንገርልኝ።
አንተኛው ክፍል
ስትል ኧረ እኔ የለኝም።
አንተ 60 ብር
ስለደጋገምኩ እኮ አይቀንስም ሰውዬ፣ እናዋጣ።
እሺ በቃ ይንቻል፣ እኔ ታክሲ እችላለሁ።
ራስህን ቻል።
ይሄ እንቻል፣ ታክሲ እችላለሁ።
ራስህን ቻል።
ይሄ እንቻል፣ እኔ ታክሲ ራስህን ቻል።
ምንድን ነው የምችለው? ኧረ እዛው ተቻቻል።
ዕቃ ታጥባታለህ እዚህ።
ዕቃ ታጥባታለህ፣ ዕቃ ታጥባ። Boys are always boys። በቃ ጀማው ተግባብተናል። እንዴ 80,000 90,000 እያላችሁ እኛን እኮ አሳቀቃችሁን እንዴ brother።
ማን ነው የሚሸነው? ወይኔ ጉዴ! ብሩክ ነው እንዴ? ወይኔ ጉዴ! ጭራሽ እየሸና ነው። ፈጣሪ ከዚህ ጉድ አውጣኝ።
Hey, what's wrong, brother?
እንዴ ኢቫን፣ እንዴት ነሽ?
ብሩኬ እንዴት ነህ? ሰላም ነው?
ሰላም።
እንዴ ጉንፋን እዚህ ጋር ጉንፋን ይዞኛል እንዳይጋባ በዛው። ሰላም ነው? እንዴት ነህ?
ኧረ ችግር የለም፣ እኔ ከሰው ይዘኝም። እንዴት ነሽ? ደህና ነሽ?
ኧረ ወንዶች fair አይደለም። እንደዚህማ ራሳችንን ማስነጨት የለብንም brother። መንገድ ላይ መሽናት ሳያንስ ከነ ዴይ።
ጋሽዬ።
ሰላም ነው?
እንዴት ነው?
እንዴት ነህ?
ሰላም ነው።
ያስካለች ልጅ ደህና ነው?
እንዴት ነው? ሁሉ ሰላም ጋሽዬ።
ከልጅነት እስከ እውቀት መጽሐፍ አይለየም።
አዎ፣ ምን እንዳፈጠጥኩ እኮ ነው። አንድ ቀን ቀና ሳልል እድሜም ሄደ ሳላገባ።
ወለድኩ ትበልች ልጅማ አንተን ነው።
ጋሼ ሰላም ነው ታዲያ እርሶ?
ይመስገን።
አንተያይ ጎረቤት ሆነን።
ሁሉ ሰላም።
ዙፋንዬ እንዴት ነች? ኩዌት ያለችው ልጆች?
ዙፋን እንደው ኩዌት ተመችቷል። 10 ዓመቷ እኮ ነው።
10 ዓመቷ።
10 ዓመቷ ናት።
አይ ጥሩ።
አሁን ሰሞኑን ልትመጣ 3 ወር ነው የቀራት። እንግዲህ ትመጣለች ሰሞኑን።
አይ ጥሩ ሸቅላለች። ማን ነው እንኳን ደህና ትምጣ ትምጣ ትምጣ።
ምን አልከኝ? አይደለ? አዎ፣ ትመጣለች ሰሞኑን።
በእውነት አዎ። እኔም ሰማሁ ከ3 ወር በኋላ ትመጣለች የሚል ወሬና እርሱን እኮ የሆነ ቀደም ብዬ ነገር ላማክሩት።
ሰማህ? ምን ነበር? እኔ ልጅ ምን ነበር?
ምን እሷ ከመሄዷ በፊት እኮ ትንሽ ለዙፋን ፍቅር ቢጤ ነበረችኝ።
ተው እንጂ። አይ ብትነግራት ጥሩ ነበር እኮ።
ምን ጋሼ እያወቁኝ እኔ እኮ ልጋጋም ነኝ ጋሼ፣ አንደበቴ ዝግ ነው እኮ፣ ዱዳ ነኝ እኮ ጋሼ፣ አንደበተ ቁልፍ ነኝ እኮ እኔ ጋሼ።
ልጋጋ።
ቢሆንም እንደዛ ብትሆንም መናገር ነበረብህ።
ድንዙዝ ነኝ።
ይኸውልህ ዙፋን እኮ ታዲያ እዚህ ያለች ከወንዱ ልጄ በላይ እኮ አስቸጋሪ ነበር።
አዎ ጋሼ።
ምኗን አይተህ እንደው?
አውቃለሁ ጋሼ፣ እኔ ሙሉ ክብሬን የመጀመሪያ ፍቅሬ ነች። ምንም ትሁን ወደድኳት ጋሼ። ተምጣና ህጌም አልተነካም፣ ከነ ንጽህናዬ ነው ያለሁት። እሷ ትውሰደው ጋሼ፣ ለእሷን ያስቀምጥኳት።
ውይ፣ ይቅርባት፣ ይቅርባት በእውነት።
ውይ ጋሼ።
እሷም ወንዳ ወንድ ነገር እኮ ነው። እድሜዋም አለ ገና አሁን።
አይ ይሁን፣ እሷ ትውሰደው ጋሼ፣ ከኔ ጉደል፣ እኔ ልቅለል ጋሼ።
ዝም ብለህ ነው ተው።
ጋሼ ከረሃብ ይሻለኛል። ማን ነው ንጹህ ፍቅር ይሻለኛል ጋሼ፣ ፍቅሯ ይሻለኛል ጋሼ።
ምን አልከኝ? ከረሃብ ስትል ሰማኸኝ?
No, no፣ ኧረ ፍቅር ንጹህ ፍቅር ጋሼ፣ ከኔ ጉደል ጋሼ፣ እኔ ልጣ ጋሼ።
አይ ትቅርብህ። ይኸውልህ እንደዚህ ይሻላል የኔ ልጅ።
ይሄ ልጅ ይችላል ምላችሁ በምክንያት ነው። በቃ ቲክቶክ ላይ follow ማትሉት ካላችሁ ገብታችሁ አሁኑኑ የፈጠነ ማለት ይሄ ቪዲዮ ካለቀ በኋላ ገብታችሁ follow በሉት።
የኔ ፍቅር፣ የሆነ ሰው መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነድህነታችን በፍቅር ብንኖር የትኛው ይሻላል?
ማነሽ አንቺ የኔ ቆንጆ ማነሽ?
የቤት ኪራይ ከፍለሻል?
አዎ፣ እንዴ አዎ፣ ከፍያለሁ ከፍያለሁ። የጠየኩህን ጥያቄ መልስልኛ።
ምን ነበር?
የሆነ ሰው መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነድህነታችን በፍቅር ብንኖር የትኛው ይሻላል?
አትፈትኑ please። እንዲህ አይነት ጥያቄ እየጠየቃችሁ አትፈትኑ።
አከራይዋ ግን አለች ቤት ውስጥ? አይቻት አላውቅም።
አዎ አለች። ጠዋት ስትወጣ ከቤት አይቻታለሁ። የጠየቅኩህን ጥያቄ መልስልኝ። የሆነ ሰውዬ መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነድህነታችን በፍቅር ከምንኖር የቱ ይሻላል? ተልበል፣ የቱ ይሻላል?
የኔ ፍቅር ግን በዚህ ዋጋ ግን ሰፋ ያለ ቤት አናውቅም።
ሌላ ጥያቄ አትጠይቀኝ። ከ5 ሚሊዮን ብርና ከእኔ
Obviously 5 ሚሊዮን ብር።
እኔ ሰው አግብቶኝ ከሚወስደኝና አንተና እኔ በፍቅር ከምንኖር የትኛው ይሻላል?
ለምን ኮንዶሚኒየም አንገባም?
መለሰላት፣ እንዳትፈራ እቺ ልጅ።
የሆነ ሰውዬ መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነድህነታችን በፍቅር ከምንኖር የትኛው ይሻላል? መልስ።
ኮንዶሚኒየም ይሻላል። አይ ኮንዶሚኒየም ይሻላል።
ኧረ ዞር በይ በእናትሽ። ምን አይነት ጥያቄ ነው የምትጠይቂው? ድሮም እኔ በምን ለያይሽ እያልኩ ነው። አሁን እንኳን 5 ሚሊዮን ብር አግኝቼ በላት brother፣ አትፍራ እንዴ ምን ሆነህ ነው? እደግፋለሁ እኔ።
ስማማ፣ የ iPhone charger ይኖራል እንዴ?
አዎ አንድ አለኝ። እስቲ check አድርጎ እዚህ ጋር ታች አለ።
ኧረ አልሰራም እያለኝ ነው።
ይሰራል። ኧረ ግን በአፍ መያዝ አለብህ።
አቤት።
መጀመሪያ።
እንዴት?
በደንብ ዘርጋውና ከዘረጋኸው በኋላ በአፍ ያዘው።
አዎ፣ ከዛ አንድ እጅህን ከፍ ታደርጋለህ። ከዛ በቃ አይንህን ከጨፈንክ ይሰራል።
እንዴት ነው ኮዱን ራሱ የምታውቁት? እንዴት ነው ትዝ የሚላችሁ? እንዲህ እንዲህ አጣብቃችሁ ምናምን። አረ ቻርጀር ግዙ brother እንዴ።
ሀሳባችሁን ወደዚህ አድርጉ። ዱባይ ለመዝናናት ብር ጎሎን ያቅማችሁን እርዱን። ዱባይ ለመዝናናት ብር ጎሎን የሰጠ ሌላ አለው ማለት ነው።
ስማ እኔ ድሮ ነበር
ቀልድ አይደለም ያዝ ነው። አሜሪካ ዱባይ ዱባይ አንዴ አቅማችሁን እባካችሁ ዱባይ ለመዝናናት ብር ጎሎን ያቅማችሁ
ሰው በባስ እንዲህ ተጠባብቆ ይሄዳል። አንተ ዱባይ ትለዋለህ።
ወደፊት ወደፊት ተንቀሳቀስ።
ማን አንተ በዚህ inflation ማን አንተ ዱባይ የምትዝናናው? አትሄዳትም፣ እዚሁ ነው የምትሆነው። እንዴ ትቀልዳለህ እንዴ? ማን ማን ቀርቶ ማን ይሄዳል?
ወደፊት የምታገባኝ ያው በነጭ እንዴት እንደማምር ያው ምንድነው የሚያቆይህ?
ኧረ ሙሽራዬን ያያችሁ!
ተገኝቷል brother፣ ተገኝቷል።
ኧረ ወይኔ ተበላ! አገቧት፣ በቃ አገቧት፣ አገቧት፣ ቆየሁባት፣ አገቧት። ወይኔ አሁን ክፍት ቦታ አግኝተናል። በዚህ መሸሸክ
ትችላለህ፣ ያብ የምር ትችላለህ። ይሄ ክሊፕ ትክክለኛ ቦታውን ዛሬ ያገኘው፣ ትክክለኛ ቦታውን ያገኘው ማን በቃ ያብ ይችላል። ቲክቶክ ላይ በእናታችሁ follow በሉት። ግን ደግሞ በደንብ content ብትሰራልን ደስ ይለናል። ከስንት አንዴ ነው ብቅ የምትለው ማን በደንብ post አድርጊ እንጂ።
Hello።
Hello ማን፣ እንዴት ነሽ?
አሎ ማን፣ እንዴት ነሽ?
እኔም አለሁ።
እሺ ታዲያ so what?
እና ምን አዲስ ነገር አለ?
ምንም።
እናትህ ነኝ እናትህ።
በተረፈ ሰላም ነሽ?
አለው።
አለሁ።
ቤተሰብ?
ደህና ናቸው።
በቃ ይመችሽ።
Father ሽ ደህና ነው? Father ሽ?
ደህና ደህና ነው።
Mother ሽ ደህና ነች? Mother ሽ?
ደህና ናት።
የእኔም ደህና ናቸው።
ምን አገባኝ እኔ።
እና
በቃ ማን ይመችሽ።
ጎረቤት ደህና ናቸው?
አንተ እዚህ ነበር መጠልበስ።
እነዛ አዲስ የገቡት ጎረቤቶችስ ደህና ናቸው?
ደህና ናቸው።
ጠቅላይ ሚኒስትሩስ ደህና ናቸው?
ደህና ናቸው።
ሚኒስትር።
እና
ገደል ግባ እና ይላል እንዴ። እኔ ግን የእውነት text chat ላይ voice ም ላይ እያወራን እና የምትሉኝ ሰዎች ምን ማለት ነው? እና አይገባኝም። የእና point እና ምን ወሬ ቀጥል ማለት ነው። እኔ ወሬ አልፈልግም። ወሬኛውላ።
አይ እና ያለ ሽማግሌ ያገባችሁ ነው የምትይኝ? በጣም ነው የምታሳዝነው። እማዬ ልወጣ ስለሆነ ዛሬ ትንሽ አመሻለሁ። ጓደኞቼ ጋር ነው።
እንዴ ያለ ጭቅጭቅ እንዴት ትሻለች?
መጀመሪያውኑ መክሬያት አትሂጂ ብያት ነበር። በቃ እንደውም ጓደኛዬ ጋር ነው እሺ ማለት ነው። ነገ ጠዋት እመጣለሁ።
ዝም ብላ እሺ እያለች ስለሆነ እስቲ ብር ልጠይቃት ልሞክረው።
እማዬ አንድ 5,000 ብር ይኖርሻል?
ሁሉም ነገር እሺ እያለችኝ ነው። እንደዚህ ከሆነ አሁን ነው እድሌን መጠቀም ያለብኝ። የምፈልገውን ነገር ሁሉ አሁን ነው ማድረግ ያለብኝ።
ጠንቋይ ነው ሲባል ሰምቼ። እማዬ ጓደኞቼ እየመጡ ነው እና ሳሎን ቤት ፓሪ ብናደርግ ቅር አይልሽማ? እሺ እሺ። አዎ እንደዛ ነው አሉ። ደግሞ እኔ በላ አላልኩም። እሺ እኔ አላልኩም ከሰው ነው የሰማሁት። እማዬ ካዝናሽን ፈልጌው ነበረ። ካዝናሽ ውስጥ ብር አለ፣ መበተን አምሮኝ ነው። ልውሰደው? እሺ። ጠርጥሬ ነበር የሆነ ነገር አስነክቷት እንደወሰዳት ጠርጥሬ ነበር። እማ አንድ 500,000 ብር ጎሎኝ ነበረ ሰጪኝ። ቆይ አንተ ብር ብር እያልክ ከምጨቀጭቀኝ ለምን ቤቴክስ ET ላይ የሳምንታዊ የሮያል ካሽ
ማስታወቂያ አልሆነም፣ ማስታወቂያ አልሆነም። ይህ ሁሉ አሪፍ ፈታ ብለን ማስታወቂያ መሆን ነበረበት አልነበረበትም? ግን በቃ ማን ትችያለሽ፣ ትችያለሽ። Mother እዚህ ስለሆነ የተኛችው ወሬ አናወራም፣ ብቻ ትችያለሽ ጀለስ።
ገንዘብ ያለው አይማማሩ፣ ሰው ቢከበኝ ሙሉ ዓለም ኪሴ ጎሎ ማረፍ የለም። ሰው ቢከበኝ ሙሉ ዓለም ኪሴ ጎሎ ማረፍ የለም። ሙላ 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 ኪሴ ሙላ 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 ኪሴ ሙላ።
እኔ እሷ ናት ብዬ ለማመን ይከብደኛል። 'Cause ፊቷን በደንብ አላሳያችሁትም። ግን ብትሆንስ ራሱ ምንድን ነው የኛን obsessed መሆን በ plastic surgery ላይ? የሆነ ያበጠ የጎረበጠ ፊት እኮ ነው የሚያስመስላችሁ እንዴ! Natural የሆነ beauty። ኧረ በስንት ጣዕሙ።
አቶ ተፈሪ ዛሬ ጠላ ቀምቅሞ warm up ካላደረግኩ እያለ ነው። እርሶም ይቀፉ ይቀፉ። አሃ፣ የድሮ ሰዎች warm up ማድረግ አታውቁም የምትሉ እዩ፣ ይኸው እንደዚህ ነው የድሮ warm up። ድብደባ ነው መች
ማንገ
ይደገም። ይሄ እጅ ወደዛ ምን ያደርጋል? ከመታ የምን ማቀሳሰር ነው? ደቅሚዳ ወላ warm up እግሯ መሀል ነው አለ። አረ ይተው ተው። ነይ እስኪ ነይ።
ኧረ background የምትሰራው ልጅ ኧረ።
በዚህ መታ አይዋ ውደቀልተ ማርሽ ኤማ ማርሽ ማዝገ መታ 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 ነው ጨዋታ።
ውጠቀስ ታቁጠስ
የምን ማቀሳሰር? አረ ይተው ስንት ጠጥቶ
ተወርባ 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 nigga እንግዲህ ነግሬሃለሁ መጀመሪያ ላይ ሰው በዚህ እድሜው chill እያደረገ ነው። አንተ በዚህ እድሜ ምን እያረክን ያለው እንደምታውቀው ነው።
ዛሬ እኔና ጋሽ
የአራዳ ስለተመቹኝ ነው የደገምናቸው።
ይሄ ከ H&M ነው።
ከዚህ በፊት
ይሄኛው ደግሞ ከ TikTok Shop ነው። ምንድን ነው የለበሱት እርስዎ? ሱፍ ከየት ነው?
ከኢትዮጵያ።
ከየት ነው የመጣው? አሜሪካ። አሜሪካ። መነጽሩስ ጸዴ ነው። ተመቾት? ይኸውልህ የመጀመሪያ ጊዜ chapstick ጨረስኩ። ምስራቅ ዱከምበር ስጋ ቤት ነው የምንሄደው። ገና 7:30 ነው። ጥሬ ስጋ አልቋል። ለቁርጥ የሚሆን ስጋ የለም። ስለዚህ ደግሞ combo ጎረድ ጎረድ ጎመን ምናምን ምናምን ያለው ነገር ነው የምንበላው።
ጠጅ ቤት አትሄጂም?
ያምራል።
እኔ እሱን ነው
ዛሬ ሌላ ጠጅ ቤት ነው የምንሄደው። ጨርቆስ ነው ያልከው?
አይደል፣ አርባ ምንጭ አሳ ቤት ጀሮ።
ምሳ እንዴት ነበረ? ስንት ነው የሰጠው አንተ?
9።
9። እኔ 10 ሰጥቻለሁ። I love it, so good። ሰጡት። ስንት ሰጡት?
They don't know ስንት ሰጡት።
ስንት ሰጡት? ከ1 እስከ 10 ምግቡ።
ዋናው ሆድ ይሙላ እንጂ ምን ያደርጋል?
ያጌጡ ይመላለጡ። እኔም ላጌጥ ብዬ ተመላለጥኩኝ። Anti scar መግዛት አለብኝ፣ ምክንያቱም scar እየሆነብኛል።
ሞልቷል።
ሞላ።
ጠጅ ቤት ደርሰናል። ስንት ነው የሚጠጡት? እኔ ሰው እስኪ እርሶ ዛሬ አምስት ጠጡ።
በቃ ይህ ዘመናዊ ጠጅ ቤት።
ክፍለ ያቅሻለሁ። ጋሽ ቦጌ cheers።
ጀለስ ግን ፈታ ያለች ልጅ ነች ማለት።
ይሄ ኃይለኛ ነው። ማርያምን። ጥሩ ነው። ጠጅ ቤቱን ጨርሰን አሁን አይስክሪም ልንበላ።
አረ ይሄዳል ግን ይሄዳል። ታዲያ ከኢትዮጵያዊ ወደ አሜሪካዊነት።
ይህ ስትራቼላ ነው።
ጋሽ ቦጌ ሳይበሉም እንደ አንቺ ምን ሆነሽ ነው? ጋሽ ቦጌም እኮ አይስክሬም ይፈልጋሉ።
ፈጣሪ ይሄን ነገር እኔና አንቺ እንደው ፈቅዶ እኔ እንትን እላለሁ።
ኧረ አሮን፣ ኧረ አሮን ደስ አይልም።
ኧረ አታስቀኝ በእናትህ። ደስ ትላለህ ግን በጣም።
እንዳይደክምሽ፣ ስቀሽ ስቀሽ እንዳይደክምሽ፣ ገና ብዙ ስራ አለ።
Follow ተደራረግን። ለማንኛውም
ኧረ እኔ በህይወቴ ህይወቴን ሙሉ
ኧረ ኒግ ማን ኒግ ማጂ ትላለች። አሮን ማጂ።
ሎፍቲ ቮይስ ስምህን አወኩት። አሀ famous ነህ።
እሞክራለሁ እንደው ፈጣሪ ረዳኝና ደግሞ ሰሞኑ ትንሽ ሰዎች ማወቅ ጀመሩ። ፈጣሪ ይመስገን ደግሞ እሱ ምክንያት ሆነና አንቺን አገኘሁሽ። ለዚህ
ተው እባክህ። ኧረ በእናትህ ዝም በል። ኧረ በእናትህ ዝም በል።
እንደው ብዙ ነገር ፈጣሪ እንደው ህይወታችንን ይባርከው። ሰርገኛ ነው አልኩሽ እንጂ የሰርግ እኮ ጸጋዬ እሸቱ ይከፈት እንዴ?
አንተ
ተነሽልኝ፣ ተነሽ፣ ተነሽ፣ ሳሌ።
ኧረ ይሄ ልጅ፣ ኧረ ይሄ ልጅ።
ተነሽ፣ ተነሽ።
ወይ አንተ።
ደስ ብሎኛል። እውነት ሳሌም፣ ቆይ follow አላረኩሽም፣ follow አላረኩሽም። እውነት።
እኔማ follow አረኩክ በቃ እንዴ። አንተ ማንም follow ላደርግ ነው።
እንዴ ግድ ነው። እኔም follow ውይ አንቺ
ሎፍቲ ወይ ሎፍቲ፣ ሎፍቲ ምንድን ነው ሎፍቲ ከፍ ያለ oh my God።
እኔ አንቺን አገኘው እንጂ አይደለም ከዚህ ከሰማይስ
Yes። ኧረ ይሄ ልጅ ግን አልተቻለም።
ወንድሜ።
Okay እንደ ገና ነው ሽማግሌ የተላከ ገና።
Okay, I got you, I got you.
በሂደት ነው።
ኧረ ደስ ይላል ጅዌ።
ብናሳጥረው ግን ጥሩ ነው። ብቻ እናወራለን።
ሂደቶቹን።
ሂደቱ ስልሽ ጊዜ የለንም፣ ሩጫ ላይ ነን። አንቺም እንደማይሽ ነው፣ ጊዜ የለም። ብቻ እንትን በይና እናወራለን። I'll text you እሺ።
Alright.
Alright.
እሺ።
ኧረ ሀሮን ግን this is not fair። የዚህን generation ወጣት ስም ባታጠፋ ደስ ይለኛል። As of me, as of me ማለት ነው።
የኔ ቆንጆ እንዴት ነው የምታምሪው?
ኧረ አራድዬ ልጅ ይመችሽ። አንቺ ራሱ ጽድት ያልሽ አይደለሽ እንዴ? ቁጥርሽን ስጪ ላጮልሻ።
ኧረ ፍቺ፣ ኧረ ፍታ።
መነሼ።
እንዴ ወገን፣ እንዲህ አይነት personality ያላችሁ እህቶች please በቃ ወደ ሴትነት ተመለሱ። ይሄ የቴስቴስትሮን መጠን ከበዛ ቀንሱት። ላነሳቸው ወንዶች ስጡ፣ አካፍሉ፣ share አድርጉ እንጂ ደስ አይልም፣ ደስ አይልም ጭራሽ ደስ
ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንዴት አንቺ ተበርክታ ስለሚበልጥብኝ ከኔ እሷ ደስታ ነፍሴን
ምንድን ነው art ይላል። Art ስማ፣ እንዴት ነው የምትችለው? Comment እስቲ comment። አረ በተለይ ነው አሁን ነው የሞተው። አረ በስመ አብ ለይተህ ምታ አለ ለይተህ ምታ። ወይ አተ ተው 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 በቃ ተው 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 ተው። የሰው maybe ልጁ እንግዲህ እኔ እኮ በሱ ቤት በቃ ተጠቦ ነው የሰራው። እንደዚህ ሰው comment ኮምተን ህልም ልናጨናግፍ አይገባም። ማኔ ግን እንቀጥል።
ሙባ ባለትዳር ነህ?
አንድ አለኝ።
ሁለተኛ ሚስት ፈልገህ ነው የመጣኸው?
አቤት ማን nigga?
በጣም ጥሩ። እሺ ሙባዬ፣ ለሁለተኛ ሚስትህ ፈቃደኛ ናት? ፈቅዳልሃለች ወይስ? ማሻአላህ ደስ ይላል ትዳራችሁ።
አሚን።
ማሻአላህ። ሁለተኛ ሙባዬ እድሜ ስንት ነው?
30።
እድሜ 30።
ማሻአላህ ጨምሪበት። ምንድን ነው የምትጨምርበት?
ቦናዬ شكرا so much። ከላይ ፋፍን ያዝ ያዝ አርጓት። ጸሐፊዋ ፋፍ እኔ ነኝ። ከላይ
ኧረ ወገን fair አይደለም እየሆነ ያለው ነገር።
እድሜ 30። እሺ ማሻአላህ። ሙባ ሰራተኛ ነህ መቼም። ስራህ እንዴት ነው? ሚስትህን አንከብክበህ መያዝ ትችላለህ? Full option ለመባል በቂ ነህ?
Full option እኛን ምን ልትሉ ነው?
ማሻአላህ።
ማሻአላህ። ኧረ ወገን ደስ አይልም፣ ደስ አይልም። እኛም እዚህ clap እናስደርግ እንዴ።
ሙባ ኪሎ ስንት ነው?
65።
ኪሎ 60።
ኧረ nigga።
እሺ ምን አይነት ሚስት ነው የምትፈልገው?
ቺ ቪዲዮ አንድ ቀን እንግባት እንደኛ።
ሙባ ማለት እንዴት ብትሆንልህ ደስ ይልሃል? መቼ
ብዙ ያልረዘመች ቀጠን ያለች፣ መካከለኛ ቀጠን ያለች።
Okay፣ ቀጭን ነው።
ቀጠን ያለች።
ቀጠን ያለች። Okay፣ ረዘም ብላ ቀጠን ያለች ነው የምትፈልገው።
እየቀለዱ አይደለማ ጀለሶቹ፣ የሆነ ደስ አይልም ሙዳቸው።
እሺ ስታገባት እንደዚህ ተሸክማት ለመሽከርከር ነው
ወገርሽ በቃ ወገርሽ።
አግኝቻለሁ። እና አቅበዝብዞሃል ሙባዬ?
አይ።
አላቅበዘበዘህም? ምንም የመቅበዝበዝ ነገር የለም።
ቢያንስ አንድ ሁለት ቀን።
አንድ ሁለት ቀን የተቅበዘበዝከው ብዙ አይደለም።
አንድ ሁለት ቀን 2 ቀን ነው። 2 ቀን ሆነ መቅበዝበዝ ከጀመርክ። Okay። ዛሬ
ጀለስ mood እየያዙ ነው እንዴ?
አይ በጭራሽ።
ይቅርታ boss። ዛሬ አላቅበዘበዘህም። እሺ ሁለት ዋናው ነገር እሱ ነው። ቀን መቅበዝበዝ። 2 ቀን መቅበዝበዝ።
አንተ ኧረ በስመ አብ ደስ አይልም።
እሺ ሙባዬ፣ አንተ አሁን ምንድን ነው ማድረግ ያለብህ? በመጀመሪያ ደረጃ ዱዓ ማድረግ አለብህ። የምመክርህ ነገር እኔ እንደ ድርጅታችን ብዙ ሰዎች በቃ ትክክለኛ እንትን ያገኙበት ምክንያት ዱዓ ነው። ሁለተኛ ነገር ደግሞ አንተ አሁን ስላላቅበዘበዘህ ብዙ ያቅበዘበዛቸው ሰዎች ስለሚታዩኝ ከታች አንድ ቀን ልቅጠርህ፣ ምን ትላለህ?
እኔ ዱዓ አድርጉልኝ። ያልተቅበዘበዝኩ ወንድማችሁ።
እሺ ችግር የለውም።
አላህ ይበልህ። በጣም መልካም ሰው ሙባ። እኔ እንደውም እንደ ሀሳብ ከኔ family ባትወጣ ደስ ይለኛል። ምክንያቱም እሺ አባባልህ ራሱ የተረጋጋ ሰከን ያለ ነው።
ኧረ በእናትሽ እዴ
በቃ የሆነ ትገዛለህ። ሁለተኛ ሶስተኛ ራሱ የምትፈቅድልህ ይመስለኛል። አሁን እዚህ ቤት የምታገኛት ሁለተኛ ሚስትህ።
ያርግልህ።
በቃ እሺ፣ አሁን ምን ታደርግልኛለህ? ለነገ ስለሆነ የቀጠርኩህ አንተን ዱአ and tap tap፣ ዱአ and tap።
ኧረ ደስ አይልም።
Copy link ቤቱ
እኔ ጀሞ የሃይማኖት ጭዊ ውስጥ ገባ ምናምን አትበሉኝና ግን ተውት፣ አላውራሽ። ኧረ ግን ደስ አይልም፣ ደስ አይልም። ምን ሆናችሁ ነው ሁለታችሁ ልጆች? ኧረ በእናታችሁ።
ቅድሚያ ለሴቶች፣ ለሴቶች ቅድሚያ፣ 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 first ladies, ladies first። ታሪክ እንደሚያወሳው ከሆነ በድሮ ጊዜ ፍቅር የሚባል እውነተኛ ስሜት የሰው ልጅን ያጠቃው ነበር አሉ። ይህ ስሜት ያጠቃቸው እነኚህ ሁለት ጣሊያናዊዎች የዚህ ታሪክ ባለቤት ናቸው።
ነበረ ነው ሀሳብሽ ወይስ አሁንስ?
በወቅቱ ታዲያ ይህንን የፍቅር ስሜት ለማጣጣም አንድ ግለሰብ መፈላለግ ብቻ ሳይሆን የቤተሰብ ፍቃድ የሚጠየቅበት ዘመን ነበር። እነዚህ ጥንዶች ምንም ያህል ቢጥሩ ቢሞክሩ የቤተሰብን ፍቃድ ማግኘት አልቻሉም። በዚህም ወቅት ነበረ ተለያይተን ከምንኖር ለምን ከከፍታ ላይ ራሳችንን ወርውረን እስከ ዘላለሙ በሞታችን አንድ ላይ አንሆንም የሚል ሀሳብን ያመጡት። እንዳሰቡትም አልቀሩም። ሀሳባቸውን ለመፈጸም ወደ አቅራቢያው በሚገኝ ከፍታ ላይ ወደ ኮረብታ ይሄዱ ጀመር። በገደሉ አፋፍ ላይ እንደደረሱ ያንቺን ሞት እኔ ቆሜ ማየት አልችልም፣ ስለዚህ ቅድሚያ እኔ ልወርወርና አንቺ ትከተያለሽ ሲል ወንድ ፍቅረኛ ሀሳቡን ያቀርባል። ፍቅርን እስከ መጨረሻው ይዘውት ሊሄዱ የመጨረሻ የፍቅር ቃላት ልውውጥን ያደርጋሉ። የወንድ ፍቅረኛዋ እንዳለውም ከገደል አፋፍ ላይ ወደ ስር ይወረወራል። ታዲያ ቀጣይ እሷ ነበረች። ቆማ ወደ ታች መመልከት መመሰጥ ጀመረች። ነገር ግን ሌላ ሀሳብ መጣባት። እኔ ብኖርስ? አስባውም አልቀረችም። ይህች ሴት ሙሉ የህይወት ዘመንን ኖራ ልታልፍ ችላለች። ታዲያ ዘንድሮ በር ተይዞ ተከፍቶ ladies first ሲባል፣ ኧረ በፍጹም ቅድሚያ ለሴቶች አንቺ ቅደሚ ሲባል፣ ladies first, ladies first፣ ኧረ ቅድሚያ ለሴት ሲባል ቃሉ ከየት እንደመጣ ከምን እንደተነሳ አውቀው ኖሮ
Stupid ጁንታ። ስለሆነች My nigga እኔ በቃ ከሃዲ ከሃዲ ናችሁ። I am sorry to say that፣ ግን my nigga ladies first የሚባለው ለካ ከሃዲ ነው። ጠላት ከጀርባ ስለማይሆን ነው ወገን። እስከ ዛሬ እኔ እነሱን encourage ለማድረግ ይመስለኝ ነበር። ከዚህ በኋላ እንደው ladies first ሁሌ ነው የምለው።
አትሌት ትዕግስት አሰፋ የሲፋን ሐሰንን ድርጊት ያልጠበቅኩ ስትል ገልጸዋለች። ድርጊቱ ባይፈጠር ደስ ይለኝ ነበር፣ ሲፋን ባትገፋኝ ኖሮ ወርቁ የኔ ይሆን ነበር ስትል ከውድድሩ በኋላ ተናግራለች። ሲፋን በጣም ገፍታኛለች፣ ይህንን ተቋቁሜ ስሮጥ እሷ ሄዳለች፣ ተስፋ ቆርጬ ሁለተኝነቴን አስከብሬ ገባሁ ብላለች። ለሲፋን የእንኳን ደስ አለሽ መልእክቷን ስታስተላልፍ ሲፋን ጠንካራ አትሌት ነች በማለት ገልጻታለች። ሲፋን ሐሰን ከውድድሩ በኋላ በነበረው የአሸናፊዎች ጋዜጣዊ መግለጫ ላይ ሳትገኝ ቀርታለች። ፈጣንና አዳዲስ መረጃዎች እንዲደርሷችሁ የ plus ምልክቷን ይጫኑ።
እኔ በኢትዮጵያን ኦሎምፒክ ላይ የኢትዮጵያውያን ኦሎምፒክ ያስመዘገቡት ውጤት በጣም በጣም ነው የሚያናደው። ግን ከአመራሮቹ የተነሳ እኔ አመራሮቹን እዚህ ጋር ልናገር ይገባል። Prime Minister ዶክተር አብይ አህመድን ራሱ አግኝቼ ላናግረው የምፈልገው ዋነኛ ነገር እኔን የአትሌቲክስ አመራሮቹ ቀልድን ቀልዱ ልተወውና ግን ሲፋን ግን የእውነት ነው እላችሁ she's በጣም great athlete፣ በጣም ነው የምትችለው። በ5000 ሜትር፣ በ10,000 ሜትር፣ በማራቶን በሁለቱ ነሐስ በዚህ ደግሞ ወርቅ አግኝታለች እና እኔ በቃ በጣም ነው የምትችለው። የሚችል ሰው ማበረታታት አለብን። በቃ ምን ማድረግ አይቻልም ትላለህ። በመጨረሻም ደግሞ በጣም ደስ ያለኝ ምርጥ ድንቅ የሆነ አንድ ቪዲዮ ቲክቶክ ላይ አይቼ ነበር እና motivate ያደርጋችኋል ብዬ ስላሰብኩ ላሳያችሁ። በጣም ምርጥ ቪዲዮ ነው።
Hi።
ሰላም።
ሰላም። ይሄ አንቺ ከ18 ዓመት በኋላ ነው። ትዝ ይልሻል? ስዕል መሳል በጣም ትወጂ አልነበረ?
ስዕል ስላለው ግን ብዙም ጎበዝ አይደለሁም። ብዙ ሰዎች ይስቁብኛል።
ይህንን የሳልሽው አንቺ ነሽ። ይህንን የሳልሽው አንቺ ነሽ። ላሳይሽ ሌላ። ይህንን የሳልሽው አንቺ ነሽ። ይኸውልሽ ደግሞ በጣም የምትወጂው በጣም ጎበዝ ሆነሻል። ይህንን የሳልሽው አንቺ ነሽ። እኔ የሳልሽው አንቺ ነሽ። ይህንን የሳልሽው አንቺ ነሽ። ይህንንም ስለሻል። ይህንንም ስለሻል። ደግሞ surprise አለኝ ላንቺ። አየሻት? አንቺን ትመስላለች። ልጆች ወልደሻል። Surprise አለኝ። አየሽ? ትዝ ይልሻል? ጌታ ቃል ገብቶልሻል ነበረ። ዓለምን አዞርሻለሁ ብሎሻል ነበረ። ዓለምን ሁሉ ዞረሻል። ጌታ የገባልሽን ቃል ሁሉ ፈጽሞታል። አልተወሽም፣ አልጣለሽም። ትዝ ይልሻል? ዓለምን አዞርሻለሁ አላለሽም? ዓለምን ዞረሻል፣ ዓለምን አይተሻል። የገባልሽን ቃል ሁሉ ፈጽሟል። አሁንም የተሸከመሽ ጌታ ነው። ካለሽበት ሁኔታ በላይ ህልምን ስላለምሽልኝ፣ መልካምን ስለተመኘሽልኝ አመሰግንሻለሁ።
ህልሜን እውን ስላረግሽልኝ አመሰግናለሁ። መኖር የምፈልገውን ህይወት ስለኖርሽ አመሰግናለሁ። ማየት የምፈልገውን ህልሜን እንዳይ ስለረዳሽኝ አመሰግናለሁ። እወድሻለሁ። ቻው።
በቃ በጣም no word። ስለዚህ ቪዲዮ በጣም ነው motivate የሚያደርገው፣ በጣም ነው ደስ የሚለው። አልገባችሁም? Yeah guys፣ እስከዚህ ሰዓት ድረስ ካላችሁ በእርግጠኝነት subscribe እና like አድርጋችኋል ብዬ ተስፋ አደርጋለሁ። Comment ም ታደርጉ ዘንድ እነሆ ወንድማችሁ በፊታችሁ እየጠየኳችሁ ነው። የዛሬ ቪዲዮአችን ይህን ይመስል ነበር። ፈታ እንዳላችሁ በተስፋ አደርጋለሁ። በሌላ ቪዲዮ እንገናኛለን። እስከዛ ድረስ ፈታ በሉልኝ የአራዳ ልጆች። Peace out።